ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኖር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የሰዓቱን መረጃ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም እጅግ በጣም በከፍተኛ ሁኔታ ውጊያ እየተካሄደ ይገኛል። ይህም ደግሞ በጋሸናና በላሊበላ አካባቢ እንዲሁም በአላማጣ እጅግ በጣም በከፍተኛ ሁኔታ ላይ ውጊያ እየተካሄደባቸው የሚገኝባቸው ቦታዎች ናቸው። እንደሚታወቀው የአሸባሪው የህወሓት ቡድን ከሰሜን ሸዋና ከደቡብ ወሎ ያሉትን ኃይሎች አሟጦ አሁን በጋሸና አካባቢ ላይ በከፍተኛ ሁኔታ ከ30 ሺህ ያላነሰ ጦሩን እዛ አካባቢ ላይ አስፍሮ እየተዋጋ ያለበት ሁኔታ ላይ ነው ያለው። ጋሸና ከተማ በምን አይነት ሁኔታ ላይ ናት፣ ላሊበላስ እንዴት ናት የሚለውን እንዲሁም ደግሞ በአላማጣ በኩል ያለውን ወቅታዊ ሁኔታ የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን ሀሳብና አስተያየት እየሰጣችሁ በአክብሮት እጋብዛችኋለሁ ማለት ነው። እሺ፣ በመጀመሪያም ወደ ጋሸና ወዳለው ምን ይመስላል፣ አዳሩን እንዴት ነበረ የሚለውን እስኪ የማስደምጣችሁ ይሆናል። ዛሬ ከነጋ የደረሰኝ በጋሸና አካባቢ ላይ ያለው የውጊያ ሁኔታ በደረሰኝ መረጃ መሰረት እስካሁን ድረስ ጋሸና ከተማ በጀግኖች በመከላከያ ሰራዊትና በልዩ ኮማንዶዎች ቁጥጥር ስር እንደሆነች መረጃው ደርሶኛል። ነገር ግን በዚህ አካባቢ ያለው የህወሓት የአሸባሪው ኃይል እጅግ በጣም በከፍተኛ ሁኔታ ኃይሉን አሰባስቦ በእነዚህ አካባቢዎች በሐሙሲትና በኮን አካባቢ ላይ እጅግ በጣም ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል። የማጥቃትም እንቅስቃሴ ላይ በከፍተኛ ሁኔታ ከባባድ መሳሪያዎች ላይ ያው እየተኮሰ ያለበት ሁኔታ ላይ ነው ያለው። ይሁን እንጂ እስካሁን ድረስ ጀግኖቻችን እስካሁን ከጥምር ኃይሉ ጋር በመቀናጀት ከፍተኛ የሆነ ጀብድ እየፈጸሙና እየተዋደቁ ያለበት ሁኔታ ላይ ነው ያለው። ስለዚህ በጋሸና አካባቢ ከፍተኛ የሆነ ጥንቃቄ ሊደረግበት ይገባል። ምክንያቱም የህወሓት የአሸባሪ ቡድን ጋሸናን ለማስከፈት ያለ የሌለ ኃይሉን ከ30 ሺህ በላይ ያለውን ጦር እዛ አካባቢ ላይ ነው ያሰፈረው ማለት ነው። ምክንያቱም የወልዲያ ቆቦና የአላማጣ እንዲሁም የመቀሌ መስመር ከተዘጋበት ወዲህ ያለውን ኃይል በየአካባቢ ያለውን ኃይል ወደ ጋሸና በማምጣት እነዛን ያችን የጋሸና ከተማን strategic የሆነችን ቦታ ተቆጣጥሮ በላሊበላ አድርጎ ወደ ሰቆጣ፣ ከሰቆጣ ወደ ኮረም፣ ወደ መቀሌ መውጣት ስለሚፈልግ እጅግ በከፍተኛ ሁኔታ እየተዋጋ እና ኃይሉን አጠናክሮ የመጣበት ሁኔታ ላይ ነው ያለው። ስለዚህ የኛም አሁን ያለው ወቅታዊ ሁኔታ የኛ መከላከያ ሰራዊት እጅግ በጣም በበቂ ሁኔታ ላይ ዝግጅቱን አጠናቆ ከመቼውም ጊዜ በላይ እየተዋጋና እየተዋደቀ ያለበት ሁኔታ ላይ ነው ያለው። በዚህ አጋጣሚ የምነግራችሁ ጋሸና ከተማ ብትያዝ አሻጥር ምናምን እያላችሁ የሆነ ነገር ለመከላከያው እንድትሰጡ ተገቢ አይሆንም ማለት ነው። ምክንያቱም በአሁኑ ሰዓት ከሚገባ በላይ ለሀገሩ የቆመ መከላከያ ሰራዊት እጅግ በጣም በከፍተኛ ሁኔታ እየተዋደቀ ያለበት ሁኔታ ላይ ስለሆነ የእድል ጉዳይ ሆኖ ጋሸና ከተማ ብትያዝም ይህ እንደ አሻጥር መቁጠር የለብንም ማለት ነው። ስለዚህ ይልቁንስ የመከላከያ ሰራዊት ደጀን በመሆን አሁንም ተገቢውን እንቅስቃሴ ከመከላከያ ሰራዊት ጋር በመሆን የሎጂስቲክ አቅርቦት፣ ሬሽን፣ የተለያዩ ነገሮችን በማገዝ መከላከያ ሰራዊታችንን ልንቀላቀል ይገባል ማለት ነው። ስለዚህ ጋሸና ከተማ እጅግ በጣም ያው በከፍተኛ ሁኔታ ትኩረት ሊሰጣት የሚገባ ከተማ ናት። ምክንያቱም በአቅጣጫው አሁንም በኮን አካባቢና በሐሙሲት አካባቢ ላይ ያለው ኃይል በከፍተኛ ሁኔታ ጋሸና ከተማን ያው አደጋ ላይ ጥሏታል ማለት ነው። ስለዚህ አሁንም ቢሆን ጥንቃቄ ልናደርግ ይገባል። በጋሸና ከተማ ያለው ወቅታዊ ሁኔታ ይህንን ይመስላል። ይሁን እንጂ አሁንም በእነዚህ አካባቢ በከፍተኛ ሁኔታ ውጊያው ተጠናክሮ ቀጥሏል። ጋሸና ከተማን ከእጃቸው ላለማስወጣት ተወራሪ ኮማንዶዎችም ልዩ ኮማንዶዎች እጅግ በጣም በከፍተኛ ሁኔታ እየረፈረፉትና እንደ ቅጠል እያረገፉት ያለበት ሁኔታ ላይ ነው ያለው። ጋሸና ከተማን ተመሳስለው ለመግባት አስበው የነበሩ የህወሓት የአሸባሪ ቡድን እዛው እንደ ቅጠል ረግፈዋል። ስለዚህ አሁንም ትኩረት ልንሰጥ ይገባል። እዛ አካባቢ ላይ የህወሓት የአሸባሪው ቡድን ተልእኮ የሚያስፈጽሙ ባንዳዎችም መኖራቸው ተጠቁሟል። ስለዚህ በነዛም ላይ ከፍተኛ የሆነ እርምጃ እየተወሰደባቸው ነው እና ትግላችን አሁንም ይቀጥላል። ለመከላከያ ሰራዊት ደጀን በመሆን ያው ያለንን ድጋፍ ማሳየት ይኖርብናል ማለት ነው።
በሌላ በኩል ላሊበላ ከተማ አካባቢ ላይ እጅግ በጣም በከፍተኛ ሁኔታ ላሊበላ ከተማም እንደዚሁ አደጋ ውስጥ ነው ያለችው። የህወሓት የአሸባሪው ቡድን እንደሚታወቀው ከላሊበላ ተመቶ ሲወጣ ወደ ኩልመስክ አካባቢ ላይና ሙጃ አካባቢ ላይ ነበረ ፈርጥጦ ወደ ተለያዩ ቦታ እንዲሁም ወደ ራያ ዞብል አካባቢ ላይ ሂዶ ነበር። ነገር ግን ያን ቦታ ሲቆረጥበት አሁንም ያለ የሌለ ኃይሉን እዛ አካባቢ ላይ ተመቶ የሄዱትን በኩልመስክና በሙጃ አካባቢ ያሉትን ኃይሎች በማሰባሰብ ዳግም ላሊበላ ለመውረር እጅግ በጣም በከፍተኛ ሁኔታ ከባባድ መሳሪያዎችን ወደ ከተማዋም ወደዛም እየተኮሰ ቅድስት የተባለችውን አገር ለመምታት አሁንም በከፍተኛ ሁኔታ እንቅስቃሴ እያደረገ ይገኛል። ስለዚህ ላሊበላ አካባቢ ላይ በከፍተኛ ሁኔታ ውጊያዎች እየተካሄዱ ነው ያሉት። አሁንም ላሊበላ በድብኮ አካባቢና በኩልመስክ አካባቢ ላይ በከፍተኛ ሁኔታ በላሊበላ አቅራቢያዎች ላይ በከፍተኛ ሁኔታ የህወሓት የአሸባሪ ቡድን ጦርነት ከፍቶ እዛ አካባቢ ላይ እየተዋጉ ያለበት ሁኔታ ላይ ነው ያለው። ላሊበላን እንደ አንድ ነገር የሚጠቀምበት የሆነች እድል አግኝቷል። ምክንያቱም የአየር ኃይላችን የሚሆን የሜካናይዝድ ከባባድ መሳሪያዎችን እዛ አካባቢ ላይ በዚች ከተማ ላይ ላለመተኮስ ወይም ጥቃት ላለማድረስ ሲባል ከነዚህ ነገሮች ተቆጥቧል ማለት ነው። ስለዚህ ያችን እድል በመጠቀም ነው አሁን ላሊበላ ከተማን ዳግም ለመውረር አቅዶ የተነሳው ማለት ነው። ስለዚህ ላሊበላ ከተማ አሁንም እጅግ በጣም በከፍተኛ ሁኔታ አደጋ ላይ ነው ያለችው። ይቺ ከተማ እንደሚታወቀው ያው የክርስቲያኖች የአማኞች የተከበረች ከተማ ናት። ስለዚህ ይችን ከተማ ዳግም ሊያረክሳት አስቧል። አሁንም በከፍተኛ ሁኔታ ጥንቃቄ ሊደረግበት ይገባል ማለት ነው። ከነዚህ መረጃዎች በተጨማሪ ወደ አለማጣ አካባቢ ያለው ሁኔታ፣ አለማጣ ላይ ከትላንትና የዋጃን ከተማ የተቆጣጠረው የመከላከያ ሰራዊትና የጥምር ኃይሉ አሁንም አለማጣን ማለት ዋጃ ከተማን የተቆጣጠረው የጥምር ኃይሉ ጦር ወደ አለማጣ ከተማ እጅግ በከፍተኛ ሁኔታ ገስግሶ አሁን በቅርብ ርቀት እንትን እያላት እየተመለከተና አለማጣ ከተማን ከእጁ ለማስገባት እንቅስቃሴዎችን አድርጓል። ምናልባትም የመከላከያው ብርታትና ሁኔታ የትዕዛዝ ሁኔታ ካልሆነ በስተቀር በአጭር ጊዜ አለማጣ ከተማን ተቆጣጥሮ በእጁ ያስገባል ማለት ነው። እንደ አጠቃላይ በወሎ ያለው አሁን የአሸባሪ ህወሓት ቡድን እጅግ በጣም በከፍተኛ ሁኔታ የወሎ ህዝብ ዋጋ እየከፈለ ያለበት ሁኔታ ላይ ነው ያለው። የአሸባሪ ህወሓት ቡድን ያሉትን ጦሮች በሙሉ ወሎ ላይ ነው አሁን አሰባስቦ እየተዋጋ ያለው። ስለዚህ ዳግም አሁንም ወሎ ከበፊት ከ3 ወር ከ2 ወር በፊት አልፏቸው የነበሩትን አሁንም ደግሞ እንደ አዲስ እጅግ በጣም በሚዘገንን ሁኔታ እነዚህን አካባቢዎች ላይ ዳግም ወረራ ፈጽሞ በእነዚህ አካባቢዎች ላይ ውጊያ ከፍቶ ይህ የተቆራረጠው ኃይል ዋጋ እያስከፈለን ነው ያለው። ስለዚህ መንግስት ይህንን ነገር ትኩረት ሊሰጠው ይገባል። ምክንያቱም አሁንም በከፍተኛ ሁኔታ ህዝባችን እየተንገላታ ነው። ረሃብ እየተራበ ነው ያለው። ምንም አይነት የእርዳታ ነገር ሊደርስለት አልቻለም። መድኃኒቶች እያገኙ አይደሉም። በሽተኞች ሆስፒታል ሂደው መታከም አልቻሉም። ስለዚህ መንግስት ይህን ነገር ታሳቢ ቢያደርግበት እላለሁ ማለት ነው። ምክንያቱም አይወጡም ተብሎ እዛ አካባቢ ላይ በከፍተኛ ሁኔታ ውጊያ እየተካሄደ ያለባቸው ቦታዎች ላይ እጅግ በጣም አዳጋች የሆኑበት ቦታ ላይ ነው ያለው። በረሃብ እያለቁ ነው ያሉት። አዝመራቸውንም መሰብሰብ አልቻሉም። ያለውም አዝመራ ሰብል የደረሱ ሰብሎችን እየወደሙና እየተቃጠሉ ያለበት ሁኔታ ስለሆነ መንግስት በእነዚህ ጉዳዮች ላይ ችላ ባይል በከፍተኛ ሁኔታ ኃይሉ ተጠናክሮ አሁንም ኦፕሬሽኑን በከፍተኛ ሁኔታ ማጠናከር ይኖርበታል ማለት ነው። የአየር ኃይላችንም እንዲሁም ሜካናይዝዱም በከፍተኛ ሁኔታ ከዚህ በበለጠ ሊያጠቃ ይገባል። ስለዚህ ወሎ ላይ አሁንም አደጋ ላይ ነው ያለው፣ ስጋት ላይ ነው ያለው። ከዚህ በኋላ አይወጣም፣ የትም መውጫ የለውም የተባለው ኃይል አዎ መውጫ አጥቶ ወሎ ላይ በከፍተኛ ሁኔታ ወረራ ፈጽሞ ህዝባችን እየተንገላታ ነው ያለው። ህዝባችን እየተራበ ነው ያለው። ህፃናቶች የከባባድ መሳሪያዎች ድምፅ እያቃጨለባቸው ነው ያለው። እስከ መቼ ነው ስለዚህ እንደዚህ ሆኖ? ኧረ በጣም ከባድ ነው። አሁን እኮ ያለው ኃይል ከ30 ሺህ ከ40 ሺህ በላይ ያለው ኃይል ወሎ ላይ ነው ያለው። ይህ ኃይል እኮ በቃ እንግዲህ አይወጣም፣ የትም አይሄድም፣ እዛው ላይ ማለቅ አለበት ሲባል እንዴት ነው እሺ ሊሆን የሚችለው? ወሎ ላይ በጣም ችግር አለ። አሁን ወሎ ላይ በጣም ችግር አለ። በእውነት ነው የምላችሁ ወገኖች፣ አስቡ፣ ዱዓ አድርጉ። በጣም ወሎ የጦርነት ቀጠና ሆናለች። አሁን በከፍተኛ ሁኔታ ወሎ አደጋ ውስጥ ነው ያለችው። ይህ አይወጣም የተባለው ጦር እዛ ቦታ ላይ ማለቅ አለበት የተባለው ኃይል አስቡት። ከባባድ መሳሪያዎች ከሁለቱም ወገን የሚጣለው ከባባድ መሳሪያ የሚያርፈው የት እንደሆነ አይታወቅም። ጠላት ላይ ነው። በእርግጥ ኢላማ ተደርጎ የሚመታው ጠላት ላይ ነው። ነገር ግን አንዳንድ ነገሮች ሊሳቱ ይችላሉ። ወደ ንጹሐንም የሚወረወርበት ሁኔታ አለ። ነገር ግን የአሸባሪው ቡድን ሙሉ በሙሉ ወደ ንጹሐን እንደሚወረውር ምንም ጥርጥር የለውም። ስለዚህ ዱዓ እናድርግ። ከዱዓ በስተቀር ምንም የሚመልሰው ነገር የለም። አየ ነው እዛ ቦታ ላይ አሁን ወሎ ላይ ማለቅ አለበት፣ ትንቢቱ መፈጸም አለብን ተብሎ ታቅዶ ወሎ ላይ አሁን በከፍተኛ ሁኔታ እዛ የጦርነት አውድማ ሆኗል። ቤተሰቦቻችንን አገራችንን እንግዲህ አላህ ይጠብቅልን። ከዚህ በላይ ምንም ማለት አልችልም። ያለው ወቅታዊ ሁኔታ እንግዲህ ይህንን ይመስላል። ሰላም አምሹልኝ።